ሀገራዊ መግባባትን ለመፍጠር አልሞ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቷ አካባቢዎች አጀንዳ የማሰባሰብ የምክክር ምዕራፎችን እያደረገ ይገኛል። በሁለት የከተማ አስተዳደሮችና 9 ክልሎች የተካሄደው አጀንዳ የማሰባሰብ የምክክር ምዕራፍ 3 ክልሎች ብቻ ይቀሩታል። በኦሮሚያ ክልል አጀንዳ የማሰባሰብ የምክክር መድረክ ከ2 ሳምንታት በኋላ እንደሚደረግ ተገልጿል።
By any measurement of statistics ከ99 በላይ ኦሮሚያ ውስጥ ሰርተናል። ስለዚህ ኦሮሚያ አልተሰራም የሚለው እንትን አግባብነት ያለው አይመስለኝም። ምክንያቱም የወረዳዎች የሰፊ ወረዳ የሆነውን ኦሮሚያን ክልል ሰርተናል። አሁን የ region ነው፣ ሁሉንም አንድ ላይ የምናመጣበት ነው። እሱ ደግሞ ዝግጅት ላይ ነን። በሚቀጥሉት 2 ሳምንታት ውስጥ እናደርጋለን።
ከ7,000 በላይ ተሳታፊዎች ይሳተፉበታል የተባለው መድረኩ የስፋቱ ሁኔታና የተሳታፊዎች መብዛት ረጅም ጊዜን እንዲወስድ አድርጓል ተብሏል።
ከ7,000 በላይ ተሳታፊዎች ነው የሚመጡት። ይህን ስልሽ ደግሞ የ logistic nightmare ነው የሚሆነው። ይህንን መገንዘብ መቻል አለብን። ዝግጅት ይጠይቃል፣ ሰፊ ዝግጅት ይጠይቃል logistically። እና ይሄ ነው ዝግጅት እየሰራ ነው ያለ ነው። ሀገራዊ ምክክር ሂደት ነው። ሂደቱ አላለቀም። የጊዜ schedule ኣችንን ጠብቀን እያደረግን ነው።
ምክክሩ ሲጀመር ግጭት ውስጥ በነበረው የትግራይ ክልል ለክልል የምክክር መድረክ ምንም አይነት ስራዎች ያልተሰሩ የነበረ ቢሆንም ከፕሪቶሪያው የሰላም ስምምነት ወዲህ ከጊዜያዊ አስተዳደሩ ጋር አንዳንድ እንቅስቃሴዎችን ስለመጀመሩ ኮሚሽኑ የገለጸ ሲሆን መቅደም ያለባቸው ስራዎች እንደተጠናቀቁ ስራውን እንደሚጀምር ይፋ አድርጓል።
ትግራይ ክልል እንደምታውቂው ይሄ ሲጀመር ጦርነት ውስጥ የነበረ ክልል ነበር። ትግራይ ክልል ውስጥ ሌሎች ክልሎች ውስጥ ያደረግነውን ውይይቶች አላደረግንም፣ በወቅቱ በነበረው ግጭት ማለት ነው። ስለዚህ ከፕሪቶሪያው ስምምነት በኋላ ኮሚሽኑ የተለያዩ አይነት እንቅስቃሴዎችን ትግራይ ውስጥ ለማድረግ ሞክሯል። ካለው የጊዜያዊ አስተዳደር ጋር የተለያዩ ምክክሮችን፣ ውይይቶችን አድርጓል። በጣም አስረግጬ የምነግርሽ የትግራይ ሕዝብ፣ የትግራይ ተሳታፊዎች ጥያቄዎች አሏቸው። እነዛም ነገሮች ደግሞ በምክክር እንደሚነሱ ያምናሉ። So ለዛ የሚሆን መድረኮችን የማዘጋጀት ኃላፊነት የኛ ነውና ያንን እያደረግን ያለ ነው።
ምክክሩ ከሁሉም የሀገሪቱ ክፍል የተውጣጡ ዜጎች ያለ ልዩነት በጠረጴዛ ዙሪያ የሚመክሩበት ነው የሚለው ኮሚሽኑ ለኢትዮጵያ አዲስ ከመሆኑ ባሻገር የዲሞክራሲ ባህልን የሚያጎለብት መሆኑ በራሱ ስኬት ነው ሲል ያብራራል።
በኢትዮጵያ ውስጥ እንደዚህ አይነት ነገር እስካሁን ድረስ አልተደረገም። ኢትዮጵያውያኖች ጥግ ላይ ያሉ፣ በጂኦግራፊ ጥግ ላይ ያሉ፣ በአስተሳሰብ ጥግ ላይ ያሉ ሰዎች ለመጀመሪያ ጊዜ መጥተው ስለ ሀገራቸው እየመከሩ እየዘከሩ ያሉበት መድረክ ነው። እጅግ ብዙ ሺህ ቁጥሮች ናቸው በዚህ መድረክ ላይ የተሳተፉት። ያለ ምንም መገደብ ሀሳባቸውን የገለጹበት መድረክ ነው ይሄ መድረክ። ስለዚህ ይሄ በራሱ ትልቅ ውጤት ነው።